በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የመላእክት፣ የሰማዕታት፣ የደናግል፣ የመነኮሳት ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። መድኃኔ ዓለም ኢየሱስ ክርስቶስ እንደ ሰውነታችን ክፋት እንደ ኃጢአታችን ብዛት ሳይመለከት ሳያይ እንደ ቸርነቱ እንደ ምሕረትነቱ ይችን ሰዓት ባርኮ ቀድሶ በሰላም በጤና ላደረሰን ላደረሳችሁ ክብርና ምስጋና ከእናቱ ከቅድስት ድንግል ማርያም ጋር ይድረሰው። ድርሳነ መስቀል። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ የቸሩ መድኃኔ ዓለም የኢየሱስ ክርስቶስ ድርሳነ መስቀል የሆነውን መጽሐፍ እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ረድኤተ እግዚአብሔርን አጋዥ አድርገን የክብር ባለቤት የሆነ ጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን መስቀል መስቀለ ድርሳኑን መጽሐፍ ለመጻፍ ለማንበብ እንጀምራለን። እግዚአብሔር አብን ፍቅር ሰላም በከበረ መስቀሉም የሚገኝ ባለሟልነት በእውነት ለዘላለሙ በላያችን ይደር አሜን። የዓለም መድኃኒት የክብር ባለቤት ጌታ ክርስቶስ ስለተሰቀለበት ዕፀ መስቀሉ ከተቀበረበት ከጎልጎታ ጉድጓድ እንዴት እንደወጣ ይህንን ድርሳን የደረሰውና የጻፈው የቅድስት ሀገር ኢየሩሳሌም ኤጲስቆጶስ አባ መቃርስ ነው። አመፃን፣ ክፋትን፣ ቅናትን የተሞሉ አይሁድ ከቀበሩት በኋላ በ300 ዓመት ጥልቅ ከሆነ ከመቃብር ጉድጓድ ይህንን የከበረ መስቀል ያወጣው ማን እንደሆነ የዚህንም በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ደም የከበረ መስቀል ድርሳኑን ቃል ኪዳኑን ሁሉ መሲሐውያን ወንጌላውያን ለሆን ለሁላችን ለክርስቲያን ወገኖች የኢየሩሳሌም ኤጲስቆጶስ አባ መቃርስ ነግሮናልና ለእርሱም ለጌታ በእውነት ለዘላለሙ ክብር ምስጋና ይሁን አሜን። እነሆ ይህ አባት የኢየሩሳሌም ኤጲስቆጶስ አባ መቃርዮስ እንዲህ አለ። የክብር ባለቤት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበት የከበረ መስቀሉ በንግሥት እሌኒ ትእዛዝ ጥልቅ ከሆነ ከጎልጎታ ጉድጓድ አስደናቂ በሆነ ታላቅ ታምር እንደወጣ እነግራችኋለሁ። ዳግመኛም ዓለምን ለማዳን ስለ የብዙዎች ቤዛነት የክብር ባለቤት ጌታ ኢየሱስ ክርስቶስ ለተሰቀለበት ዕፀ መስቀል የድርሰት ዜናውን የቃል ኪዳኑን ሀብት እነግራችኋለሁ አለ። በአመፅና ቅናት የተሞሉ ክፉዎች አይሁድ በእርሱ የሚያደርጉትን ብዙዎች አስደናቂዎች ታምራቶችን ባዩ ጊዜ የስልጣኑና የታምራቱ ኃይል ቃል ኪዳኑ እንዳይገለጽና እንዳይታወቅ የከበረ መስቀሉን እነሆ ጥልቅ በሆነ ጉድጓድ ውስጥ ቀበሩት። ዳግመኛም አባ መቃርስ እንዲህ አለ። በኋላ ዘመን በ1044 ዓመት የዓለም መድኃኒት ለተሰቀለበት መስቀልና ለእመቤታችን በድንጋሌ ሥጋ በድንጋሌ ነፍስ ለጸናች ቅድስት ማርያም ወዳጆች በሆኑ በዳግማዊ ዳዊትና በልጁ በዘርዓ ያዕቆብ በመንግስታቸው ወራት ወደ ቅድስት ሀገር ኢትዮጵያ ይሄድ ዘንድ እንዳለው የዚህም የከበረ መስቀል ምስጢሩን እነግራችኋለሁ አለ። እርሱም የክብር ባለቤት ጌታችን ኢየሱስ ክርስቶስ በምኝታቸው በሕልም መስቀሌን በመስቀል ላይ አኑር ባላቸው ጊዜ በኢትዮጵያ ሀገር ያኖሩታል። ስለዚህም ይህ መስቀል በኢትዮጵያ አድባራት ሲዞር 3 ዓመት ከ3 ወር ይኖራል። ከዚህም በኋላ ወደ ደብረ ከርቤ ይወጣል። ይህችም ቦታ አስቀድሞ ደብረ ነገሥት ትባል ነበር። ደግሞም ሁለተኛ ደብረ ነጎድጓድ፣ ሶስተኛ ደብረ ከርቤ ተብላለች። ሰለሞን በመኃልዩ እንግዲህ እኔ ራሴ ወደ ደብረ ከርቤ እሄዳለሁ እንዳለ፣ ዳግመኛም ደብረ ከርቤ ያለው የክብር ባለቤት ጌታ ክርስቶስ የተሰቀለበት ዕለት ዓርብ ነው።
ሁለተኛም ከርቤ ማለት መድኃኒታችን ክርስቶስ በመስቀል ላይ ተሰቅሎ የተቀበለውን መከራ ማሰብ ነው። ሦስተኛም ይህች ቦታ ደብረ ከርቤ የተባለች የክብር ባለቤት የሆነ የጌታችን ኢየሱስ ክርስቶስ ግማደ መስቀሉ በውስጧ ስለሚኖር ነው። ይህችም ቦታ በኢትዮጵያ ካሉ ገዳማት ሁሉ ከአድባራትም ሁሉ ከቦታዎች ከሀገሮችም ሁሉ ከፍ ከፍ ያለች ናት። ይህ የከበረ መስቀል 3 ዓመት ከ3 ወር ሲዞር የኖረ ማረፊያ አጥቶ ወይም የደብረ ከርቤ ቦታ ባለማወቅ አይደለም። ከቅድስት ድንግል እናቱ እመቤታችን ማርያም ጋር የክብር ባለቤት መድኃኒታችን ክርስቶስ በስደት ወራት በእግሮቹ በመመላለስ የግብፅ ምድርን እና የኢትዮጵያ ሀገሮችን እንደተቀደሱ ደግሞ በስብከቱ ወራት የመንግስቱን ወንጌል እያስተማረ በቅድስት ሀገር ኢየሩሳሌም 3 ዓመት ከ3 ወር እንደተመላለሰ እንዲሁም የክብር ባለቤት የሆነ የጌታ ክርስቶስ መስቀል 3 ዓመት ከ3 ወር በኢትዮጵያ ሀገር ውስጥ ተመላለሰ። ነጻነት ያላት የተቀደሰች ሀገር የኢትዮጵያ ገዳሞቿ፣ አጽዶቿ፣ ቦታዎቿ፣ ተራራዎቿ ይከብሩ ዘንድ ነበረ ይከብሩ ዘንድ ነው። ይልቁንም ደብረ ከርቤ ትከብር ዘንድ ነው። ይህችም ደብረ ከርቤ ሁለመናዋ የመስቀል አምሳል ነው። ከእርሷም ጥበብን እውቀትን የሚገልጽ መንፈስ ቅዱስ እስከ ዓለም ፍጻሜ። ይህችም ደብረ ከርቤ ሁለመናዋ የመስቀል አምሳል ነው። ከእርሷም ጥበብን እውቀትን የሚገልጽ መንፈስ ቅዱስ እስከ ዓለም ፍጻሜ አይለይም አይርቅም። ጌታችንና አምላካችን ኢየሱስ ክርስቶስም ይህን ዓለም ለማሳለፍ በግርማ መንግሥቱ እስኪመጣ ድረስ አይለይም። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ዳግመኛም የክብር ባለቤት ስለሆነ ስለ ጌታችን ክርስቶስ መስቀል እንናገር ዘንድ ወደ ቀደመ ነገራችን እንመለስ። ዓለም ከተፈጠረ 5500 ዘመን በተፈጸመ ጊዜ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ወደ ዓለም መጣ። በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሰው ፍጹም አምላክ ሆኖ ተወለደ። እግዚአብሔር ዓለም ከመፈጠሩ አስቀድሞ በመንግስቱ አለ። እግዚአብሔር በሦስትነቱ አለ። እግዚአብሔር በመለኮቱ አለ ብሎ እስክንድርያው ሊቀ ጳጳስ ቅዱስ ዲዮስቆሮስ እንደተናገረ ዳዊትም ከዓለም መፈጠር በፊት ነበርክ፣ ዓለምን አሳልፈህ መቼ መቼ የምትኖር እንዳለ ከአባቱ ጋር በመንፈስ ቅዱስም በሦስት አካላት በአንድ መለኮት ሲሰለስ ሲቀደስ የነበረ የሰማይና የምድር የፍጥረት ሁሉ ጌታ ጌታችን ኢየሱስ ክርስቶስ የመወለዱ ምክንያት እንዲህ ነው። ጌታ ጌታችን ኢየሱስ ክርስቶስ የመወለዱ ምክንያት እንዲህ ነው። እግዚአብሔር ከአራቱ ጠባያት አዳምን በእግዚአብሔር አርአያና አምሳል ፈጠረው። በፊቱ የሕይወት ትንፋስም እፍ አለበት። እግዚአብሔር በምስራቅ በኩል ተድላ ያላት ገነትን አዘጋጅቶ አዳምን በዚያች ተድላ ባላት ገነት አኖረው። ከዚህም በኋላ እግዚአብሔር የፈጠራቸውን የዱር አራዊትንና እንስሳትን በሰማይ የሚበሩ አዕዋፍንም ሁሉ ስም ያወጣላቸው ዘንድ ወደ አዳም አመጣቸው። አዳምን በየራሳቸው ስም አወጣላቸው። እስከ ዛሬ ድረስ በዚሁ አዳም ባወጣላቸው ስም ሲጠሩ ይኖራሉ። ከዚህም በኋላ እግዚአብሔር በአዳም ላይ እንቅልፍን አመጣ። አንቀላፍቶም ሳለ እግዚአብሔር ከግራ ጎኑ አንድ አጥንትን ነሳ። ለአዳም ረዳት ሆነው ዘንድ ሔዋንን ፈጠራት። የሕይወት መንፈስም አሳደረባት። አዳም እግዚአብሔር በመለኮቱ ጌትነትና ልዩ በሆነ ሦስትነት ያየው ነበር። አዳም ተድላ በሚፈጸምባት ገነት ውስጥ እግዚአብሔርን በጌትነቱ በሚያየው ጊዜ ፈጽሞ ደስ ይለው ነበር። ከማዕረጉ የወደቀው ሰይጣን በአዳም ላይ እንደሚቀናና እንደሚያስተው እግዚአብሔር አስቀድሞ ያውቅ ነበርና አዳምን ተድላ ባለበት ገነት ካኖረው በኋላ አስቀድሞ ትእዛዝን ሰጠው። እግዚአብሔርም አዳምን እንዲህ አለው፣ በገነት ውስጥ ካለው ከዚህ ሁሉ እንጨት ፍሬን ብላ፣ ከገነት መካከል ያለችውን እንጨት ግን አትቅረባት፣ ከእርሷ ፍሬን አትብላ። ከእርሷ ብትበላ ግን ሞትን ትሞታለህና። አሁንም አትክዳኝ፣ ትእዛዜንም አትተላለፍ። አዳም ሆይ እወቅ፣ በእኒህ ሰማያውያን እጽዋት አምሳል ብትሆን ለሁል ጊዜ በገነት ውስጥ ትኖራለህ። በእኔ አርአያና አምሳል ፈጥሬሃለሁና። አዳም ሆይ አንተ እኮ ለእግዚአብሔር አርአያውና ምሳሌው ነህ።
እኔም በቦታዎች ሁሉ ገነትን አትክልትን ተከልሁ። በአንተ ላይም ተደናቅፎ መውደቅ ከመሆኑ በፊት ክፉውንና ደጉን ለይተህ እወቅ። አሁንም እንደኔ ትሆን ዘንድ ራስህን ከኔ ጋር ለማስተካከል አትሞክር። ይህንንም በምታስብና ከእንጨቲቱ በበላህ ጊዜ የሞት ሞትን ትሞታለህና አለው። አዳም ሆይ የባሕሪ መንግሥቴን አትሻ፣ ክብሬንም ቢሆን ችሎታዬን ማግኘት አትችልምና። አዳም ሆይ ማንም የማያገኘውን ጌትነቴን አትሻ። አዳም ሆይ ዛሬም ቢሆን አስተውል፣ ትእዛዜንም አትተላለፍ። ተድላ ከሚፈጸምባት ገነት አስወጥቼ በተረገመች ምድር እንዳላኖርህ አለው። እግዚአብሔርም ለአዳም የሰጠውን መንግሥት ጸጋውና ክብሩንም ባየና ባወቀ ጊዜ ሰይጣን ፍጹም ቅናት ቀና። እባብም ከምድር አራዊት ሁሉ ያን ጊዜ ለተንኮል ትራቀቅ ነበር። ሰይጣንም ወደ እርሷ መጥቶ አዳም ሊያስተው ወዶ በውስጧ ያድርባት ዘንድ እንድትፈቅድለት ለመነ። እባብም የወደድኸውን አድርግ ብላ መለሰችለት። በዚያም ጊዜ ሰይጣን ተዋሃዳትና ማደሪያ ሆነችው። ወደ ገነትም ወሰደችውና አስቀድሞ አዳምን አገኘው። የሰማይና የምድር ንጉሥ አዳም ሆይ ሰላምታ ይገባሃል አለው። አዳም እንዲህ ብሎ መለሰለት፣ አንተ እባብ ለይተህ ተናገር፣ እኔ የምድር ንጉሥ ነኝ እንጂ የሰማይ ንጉሥ አይደለሁም አለው። ዳግመኛም ወደ ሔዋን ሄዶ የሰማይና የምድር ንግሥት ሆይ ሰላምታ ይገባሻል አላት። እርሷ ግን ሰላምታውን ተቀበለችው። አንቺና ባልሽ አዳምን እግዚአብሔር ያዘዛችሁ ምንድን ነው አላት። እርሷም እንዲህ ብላ አወራችለት። እግዚአብሔር ጌታዬ አዳምን እንዲህ አለው፣ በገነት መካከል ካለችው ዕፅ አትብላ፣ ከእርሷ በበላህ ጊዜ የሞት ሞትን ትሞታለህና አለችው። ሰይጣኑም እንዲህ አላት፣ እግዚአብሔር ከእርሱ አትብሉ ካላችሁ ዕፅ የበላችሁ እንደሆነ ሞትን የምትሞቱ አይደለም፣ ነገር ግን እንደ አማልክት ትሆናላችሁ፣ ክፉንና ደጉንም ታውቃላችሁ። ስለዚህም ከእርሱ አትብሉ አላችሁ አላት። ሔዋን ሆይ እግዚአብሔር አዳምን በአንቺ ላይ አለቃ አድርጎ ከፍ ከፍ ያደርገው ዘንድ አንቺን ከእርሱ በኋላ ፈጠረሽ። አሁንም ምክሬን ከኔ ተቀበይ፣ ክብርሽ ከፍ ከፍ ይል ዘንድ ለአዳም እንደ አምላክ ትሆኚው ዘንድ እግዚአብሔር ከእርሱ አትብሉ ካላችሁ ዕፅ አንቺ ቀድመሽ ብዪ። ሔዋንም የሰይጣንን ቃል በሰማች ጊዜ እንጨቲቱን ለመብል እጅግ መልካም እንደሆነች አየቻት። ከፍሬዋም ቆርጣ በላች፣ ጣፋጭ ሆናም አገኘቻት። ለአዳም ሰጠችው፣ እርሱም በልቶ አጣጣማት። የእግዚአብሔርንም ትእዛዝ በተላለፉ ጊዜ ለብሰውት ከነበረው ከብርሃን ልብስ ተገፈፉና ተራቆቱ። እነርሱም ያን ጊዜ ዓይኖቻቸው ተከፍተው እንደተራቆቱ አወቁ። ከበለስ ቅጠልም ሰፍተው መሸፈኛ ግልድም ለራሳቸው አደረጉ። ማታ ጊዜም ሲሆን በገነት መካከል ሲመላለስ የእግዚአብሔርን ቃል ሰምተው አዳምና ሔዋን ከእግዚአብሔር ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔርም አዳምን ጠርቶ አዳም ሆይ ወዴት ነህ? አለው። አዳም እንዲህ ብሎ መለሰ፣ ድምፅህን ሰምቼ ፈራሁ፣ ራቁቴን ነኝ፣ እንዳታይ ተሸሸግሁ አለ። እግዚአብሔርም ራቁትህንም እንደሆንህ ማን ነገረህ? አለው። ወይስ አንተ ትእዛዜን ተላለፍህ? ከእርሷም እንዳትበላ ከከለከሉህ ዕፅ በላህ? ወይስ ሰይጣን ተስፋ እንደሰጠ ዛሬ አምላክን ሆንህን? እነሆ እንግዲህ እኔ እንደነገርሁ በላይህ ሞት ሰለጠነ። አዳምም እንዲህ አለው፣ ጌታዬ ሆይ ከእኔ ጋር እንድትኖር አንተ የሰጠኸኝ ሴት እርሷ አሳሳተችኝ፣ አንተ ከከለከልኸኝ አበላችኝ አለው። እግዚአብሔርም ይህንን ትእዛዜን ለምን ተላለፍሽ? አላት። ሴቲቱም ጌታዬ እባቢቱ አሳሳተችኝና በላሁ አለችው። እግዚአብሔርም እባብን እንዲህ ብሎ ረገማት፣ ይህን ሥራ ሰርተሽዋልና ከእንስሳት ሁሉ ከምድር አራዊትም ሁሉ ተለይተሽ የተረገምሽ ሁኚ። በደረትሽም እየተሳብሽ ሂጂ፣ አፈርን ብዪ። በዘመንሽ ሁሉ በዘርሽና በሴቲቱ ዘር መካከል ጸብን አጸናለሁ። ልጆቿ ሁሉ ራስሽን ይቀጠቅጣሉ፣ አንቺም ሸሆናቸውን ትነክሻለሽ አላት። ከዚህ በኋላ እግዚአብሔር ሔዋንን እንዲህ አላት፣ ለአዳም ከበላዩ ልትሆኚ በልብሽ ስላሰብሽ እንዲሁ እርሱ ከበላይሽ ይሁን፣ እርሱም የሚገዛሽ ይሁን። በጻር በጋር ውለጂ፣ ከወለድሽም በኋላ መመለሻሽ ወደ ባልሽ ይሁን። እግዚአብሔርም አዳምን እንዲህ አለው፣ የሚስትህን ቃል ሰምተህ እግዚአብሔርም አዳምን እንዲህ አለው፣ የሚስትህን ቃል ሰምተህ ከእርሷ እንዳትበላ ካዘዝሁህ በልተሃልና፣ ስለዚህ ስለ አንተ ሥራ ምድር የተረገመች ትሁን።
እሾህ አሜከላ ይብቀልባት። አንተ አፈር ነህና ወደ መሬት ትመለሳለህና ከእርሷ ወደ ተገኘህባት መሬት እስክትመለስ ድረስ እንጀራህን ጥረህ ግረህ ብላ አለው። እግዚአብሔርም ይህንን ብሎ አዳምና ሔዋን ከገነት አውጥቶ አሳደዳቸው። አዳም ተደፋፍሮ ዳግመኛ ተመልሶ በገነቱ ተተክሎ ካለው ዕፀ ሕይወት በልቶ ለዘላለም ሕያው ሆኖ እንዳይኖር የገነት በር ተዘግቶ በደጃፏ የሚነድ የእሳት ጦር አቆመ። ኪሩብንም በገነት በር አቆመው። አባታችን አዳም በገነት ውስጥ በነበረ ጊዜ ልዩ የሆነች የሥላሴ አካል ያይ ነበር። እርሱም ሕማም በሌለበት ወይም ሐዘን፣ ትካዜ ወይም ሞት በሌለበት በገነት እጽዋት መካከል ይኖር ነበር። አዳምና ሔዋን ግን ከኤዶም ገነት ተባረው በደብረ ቅዱስ በኖሩ ጊዜ ይኸውም የመዛግብት መከማቻ ደብር ነው። የገነት የመዓዛዋ ሽታ ያሸቱ ነበር፣ ሊደርሱባት ግን አይችሉም። አስቀድመን እንደተናገርን እግዚአብሔር በመልአክ ደጃፏን አስጠብቋልና በዙሪያዋም የሚለበልብ ወይም የሚጋልብ የእሳት ቅጽር አዙሮባታልና። ወደ ገነት መድረስ እንደማይቻላቸው ባዩ ጊዜ መሪር ልቅሶን አለቀሱ። ከገነት ወይም ከግብራቸው ከወደቁ በኋላ 3 ዓመት እያለቀሱ ኖሩ። ከዚያም በኋላ ሚስቱን ሔዋንን አዳም በግብር አወቃትና ቃየልን ከእህቱ ጋር ወለደችው። ዳግመኛም አዳም ተገናኛትና ጻድቅ አቤልን ከእህቱ ጋር ወለደች። ቃየልም ከእርሱ ጋር የተወለደች መንትያውን ሊያገባት ስለፈለገ በወንድሙ በአቤል ይቀና ነበር። ነገር ግን የአዳም ሐሳብ ከቃየል ጋር የተወለደች ምንትያውን የአቤልን መንታ ቃየልን እንዲያገባት ነበረ። አዳም በአንዲት ቀን ተጸንሰው በአንዲት ቀን የተወለዱ እህትና ወንድም ይጋቡ ዘንድ ስላልወደደ ነው። ቃየልም ከወንድሙ ጋር የተጣላበት ምክንያት ነው። ዳግመኛም ቃየል ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ። አቤል ግን ከሰቡት በጎች ውስጥ መጀመሪያ የተወለደውን አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየልና ወደ መሥዋዕቱ ግን አልተመለከተም። ስለዚህም ቃየል በወንድሙ አቤል ላይ ቀንቶ ገደለው። በዚህ ጊዜ እግዚአብሔር በደመና ውስጥ ሆኖ ጠራው፣ እንዲህ ሲል ቃየል ቃየል፣ ወንድምህ አቤል ወዴት አለ? አለው። ቃየልም ልቡን ደንድኖ በውኑ እኔ ወንድሜ የአቤል ጠባቂው ነኝን? አላውቅም ብሎ መለሰ። እግዚአብሔርም ጠባቂው ካልሆንህ ለምን ገደልኸው? አለው። እግዚአብሔርም በምድር ሁሉ ላይ በሕይወት ዘመን ሁሉ እግዚአብሔርን ጠባቂው ካልሆንህ ለምን ገደልኸው? አለው። እግዚአብሔር በምድር ሁሉ ላይ በሕይወት ዘመን ሁሉ ቅበዝባዛና የምትደነግጥ ሁን ብሎ ረገመው። አዳምና ሔዋን ንጹሕ ጻድቅ ስለሆነ ልጃቸው ስለ አቤል መገደል ሲያዝኑና ሲተክዙ 100 ዓመት ያህል ኖሩ። ከአቤል መገደል ወዲህ 100 ዓመት በተፈጸመ ጊዜ አዳምና ሔዋን በግብር ተዋወቁና ሴት ተጸንሶ ተወለደ። ከዚያም በኋላ ከስድስቱ ልጆችና ከሚስቱ ጋር ከጥፋት ውሃ እግዚአብሔር እስካዳነው እስከ ኖህ ንጹሐን አባቶች እስኪሚወለዱ ልጆቻቸው ይባዙ ጀመር። አብርሃምንም እግዚአብሔር ባለሟሉ ወዳጁ አድርጎታልና የጥፋት ውሃ ከወረደ በኋላ ለደጋጎች አባቶች ታላቃቸው ነው። ከዚህ በኋላ አብርሃም ይስሐቅን ወለደው። ይስሐቅም ያዕቆብን፣ ቀዋሚም የሆነ ዘራቸው 5 ቀን ተኩል እስከተፈጸመ ድረስ እየበዛ ሄደ። አዳምም ከገነት በወጣ ጊዜ በተረገመችው ምድር 5 ቀን ተኩል ሕያውም ምውትም ሆነህ ትኖራለህ ብሎ እግዚአብሔር ነግሮት ነበር። የ5 ቀን ተኩል ትርጓሜ 5500 ዓመታት ናቸው። ዓለም ከተፈጠረ 5500 ዓመት በተፈጸመ ጊዜ ካለመኖር ወደ መኖር አምጥቶ የፈጠራቸውን የእጆቹ ሥራ የሆኑትን እግዚአብሔር አምላክ አሰበ። መከራና ስቃይ በላያቸው ፈጽሞ እንደበዛ አይቶ የክብር ባለቤት ጌታችንና ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወረደ። በከበረ የመላእክት አለቃ በገብርኤል አብሳሪነት በድንጋሌ ሥጋ በድንጋሌ ነፍስ የጸናች ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷም ነፍስን ነስቶ ያለ ወንድ ዘር በማኅፀኗ አደረ። ለዲያብሎስም በመገዛት ያድነን ዘንድ ያለ ኃጢአት ከእርሷ ፍጹም አምላክ ፍጹም ሰው ሆነ። የእመቤታችን ማርያም የጽንሷ ወራት እንደ ሰው ሁሉ 9 ወር ከ5 ቀን በተፈጸመ ጊዜ ታኅሳስ 29 ቀን የክብር ባለቤት ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከሌሊቱ እኩሌታ በቤተልሔም ተወለደ። አህያና በሬም በትንፋሻቸው አሟሟቁት። እረኞችና መላእክት ፈጽሞ አመሰገኑት። በዚችም የክብር ባለቤት ጌታችን ኢየሱስ ክርስቶስ በተወለደባት ዕለት አምላካችን ክርስቶስን በምስጋና በመዘመር በእምነት ቃል ያመሰግኑት ዘንድ አንድ ቤተሰብ ሆነዋልና። ዳግመኛም እንዲህ እያሉ በእልልታ አመሰገኑት። የአዳም ተስፋው ዛሬ ተወለደ፣ የዓለም ብርሃን ዛሬ ተወለደ፣ የዓለም መድኃኒት ዛሬ ተወለደ፣ የዓለም ሁሉ ቤዛ ዛሬ ተወለደ። ዳግመኛም በዚች የክብር ባለቤት ጌታችን ኢየሱስ ክርስቶስ በተወለደባት ዕለት ብሩህ ኮከብ ተገለጸ። እስከ ቤተልሔም በዓት እስከሚያደርሳቸው ድረስ ይህ ኮከብ እየመራቸው የጥበብ ሰዎች መጡ። ኮከቡም የክብር ባለቤት ጌታችን ኢየሱስ ክርስቶስ በውስጡ በበላዩ ረቦ ቆመ። እኒህ ሰብአ ሰገልም ወደ ቤተልሔም ደርሰው ሕፃኑን ባገኙት ጊዜ የክብር ባለቤት ጌታችን እኒህ ሰብአ ሰገልም ወደ ቤተልሔም ደርሰው ሕፃኑን ባገኙት ጊዜ የክብር ባለቤት የጌቶች ጌታ የነገሥታት ንጉሥ ለሆነው በምድር ላይ ወድቀው ሰገዱለትና ሳጥኖቻቸውን ከፍተው ወርቅ፣ ከርቤ፣ ንጹሕ ዕጣን እጅ መንሻ አድርገው አገቡለት። የኦሪትንም ሕግ ይፈጽም ዘንድ በስምንተኛው ቀን እንደ ሕፃናት ተገረዘ። በ40ኛውም ቀን የርግብ ግልገሎቻቸውንና ቡላልን ይዞ ወደ ቤተ መቅደስ ገባ። በኢየሩሳሌምም ስሙ ስምዖን የሚባል አንድ አረጋዊ ሰው ነበረ። እርሱም መንፈስ ቅዱስ ያደረበት ቅን ጻድቅ ነው። ለእስራኤልም ደስታቸውንና ደህንነታቸውን በተስፋ ይጠብቅ ነበር። እግዚአብሔር በተዋሕዶ ያከበረውን ወልድን አዳምና ልጆቹን ለማዳን ወደ ዓለም የመጣው ሳያይ እንዳይሞት መንፈስ ቅዱስ ነግሮት ነበር። ዳግመኛም ከአልጋ ተጣብቆ ሲኖር መንፈስ ቅዱስ አነሳስቶት አጽንቶ ወደ ምኵራብ ወሰደው። በኦሪት እንደታዘዘውም ያደርጉለት ዘንድ የክብር ባለቤት የሆነ ሕፃን ጌታ ኢየሱስ ክርስቶስ ዮሴፍና እመቤታችን ወደ ቤተ መቅደስ ባስገቡት ጊዜ ይህ ስምዖን ተቀብሎ አቀፈው። በዚያም ጊዜ ዓይኑ በርቶለት ያደረስከኝ ከደዌ የፈወስከኝ ብሎ ከዚያ እግዚአብሔርን አመሰገነው። ከዚያም በኋላ እንዲህ አለ፣ አቤቱ እንዳዘዝህ ዛሬ ባሪያህን በሰላም ታሰናብተዋለህ። ዓይኖችህ በወገንህ ፊት ሁሉ ያዘጋጀኸውን ለአሕዛብ ብርሃን ለወገንህ እስራኤል ክብርን ትገልጥ ዘንድ አይተዋልና ትድግናህን። ዮሴፍና እናቱ እመቤታችን ድንግል ማርያም ግን በእርሱ ላይ ሽማግሌው ይህን ስለተናገረ ያደንቁ ነበር። ሁለተኛም ስምዖን ዓይኑ በበራለት ጊዜ ወገኖቹን ባረካቸው። እናቱ እመቤታችን ቅድስት ድንግል ማርያምን እንዲህ አላት፣ ይህ ሕፃን እስራኤል ከእስራኤል መካከል ለብዙዎች ለመውደቃቸውና ለመነሳታቸው በሚፈርድባቸው ገንዘብ ለምልክት የተዘጋጀ ነው። በአንቺ ግን በልብሽ ውስጥ እንደ ፍላጻ የሚከፍል ሐዘን ያገኝሻል፣ የብዙዎችን ሐሳብ ይገልጥ ዘንድ። ይህ ትንቢት የሚደርስባትና የሚፈጸምባት በስደት በስቅለቱና በሞቱ ጊዜ ነው። ስምዖንም ከባረካቸው በኋላ ዮሴፍና እመቤታችን ቅድስት ድንግል ማርያም የክብር ባለቤት የሆነ ጌታ ሕፃኑ ኢየሱስን ይዘው ወደ ቤታቸው ተመለሱ። ከዚያም ጊዜ ወዲህ እንደ ሕፃናት ጠባይ ለዘመዶቹ እየታዘዘ በጥቂት አደገ። እርሷም እናቱም እመቤታችን ድንግል ማርያም ናት። የአዳምና የሔዋን የዕዳ ደብዳቤ ያጠፋ ዘንድ በ30 ዘመን በባሪያው በዘካርያስ ልጅ በዮሐንስ እጅ በዮርዳኖስ ወንዝ በውሃ ተጠመቀ። በዮርዳኖስ ወንዝ ውሃ ተጠመቀ። በጥምቀቱም ጊዜ አብ እንዲህ አለ፣ የምወልደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት አለ። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ ላይ ጻዕዳ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። ከተጠመቀም በኋላ ወደ ቆሮንጦስ በረሃ ገብቶ 40 መዓልትና 40 ሌሊት ጾመ። ለእኛ አርአያና ምሳሌ ሊሆነን ከዲያብሎስ ከተፈተነ ድረስ እስከተፈተነ ድረስ ተራበ፣ ተጠማ። ከዚያም በኋላ የጌትነቱ መንግሥት የምትናገር ወንጌልን 3 ዓመት ከ3 ወር አስተማረ። ሰው ሁኖም ዙሮ የማስተማሩን ሥራ ሲፈጽም በአህያይቱና በውርንጭላዋ ላይ ተቀምጦ ቤተ መቅደስን በሆሳዕና ዕለት ዞረ። ብዙ ሕዝብም ሽማግሌዎችና ሕፃናት ለዳዊት ልጅ በእግዚአብሔር ስም ለሚመጣ ከአርያም የተገኘ መድኃኒት መባል ይገባዋል እያሉ ተቀበሉት። ድንጋዮችም በምስጋና ቃል በእግዚአብሔርነቱ ስም የሚመጣ ሆሳዕና ከአርያም የተገኘ መድኃኒት ሆሳዕና ለዳዊት ልጅ እያሉ አመሰገኑት። ይህንንም እጹብ ድንቅ የሆነ የታምራቱን ሥራ ክፉዎች አይሁድ በተመለከቱ ጊዜ ነቢዩ ዳዊት ለአላዋቂዎች ሕዝቦች ቅናት ያዛቸው እንዳለ በክብር ባለቤት በጌታችን ኢየሱስ ክርስቶስ ላይ ተቆጡ። ፍጹም የሆነ ሰይጣናዊ ቅናትም ቀኑበት። ከዚህ በኋላ በማግስቱ ሰኞ፣ ማክሰኞ መከሩ። በእንጨት መስቀልም ላይ ሰቅለው ይገድሉት ዘንድ ሮብ ምክርን ቆረጡ፣ ወሰኑ። ሐሙስ ዕለትም የቁርባን ምስጢር ለሐዋርያት አሳያቸው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለውና ንሱ ሥጋዬን ብሉ ደሜን ጠጡ ብሎ ቅዱስ ሥጋውን በኅብስት አምሳል የከበረ ደሙንም በወይን አምሳል አክብሮ ለውጦ ሰጣቸው። ይህንንም በምታደርጉ ጊዜ የሞቴን መታሰቢያ ታደርጋላችሁ፣ የትንሣኤንም መታሰቢያ ታስተምራላችሁ አላቸው። ይቅርታውና ቸርነቱ የመስቀሉም ግርማ ሞገስ የሚያስገኘው ባለሟልነት ከሕዝበ ክርስቲያን ጋር ይኑር ለዘላለሙ በእውነት አሜን። ከመድኃኔዓለም ከኢየሱስ ክርስቶስ ከቅዱስ መስቀሉ ጸጋና በረከትን ያድለን ዘንድ ቅዱስ ፈቃድ ይሆንልን። መድኃኔዓለም ኢየሱስ ክርስቶስ ከወር ወር አድርሶ ለዚህች ቀን በሰላም በጤና ያደረሰን ክብርና ምስጋና ለሱ ይሁን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።